በጋራ መኖሪያ ቤቶች ላይ ባወጣነው እጣ ባጋጠመን የተአማኒነት ችግር ጋር ተያይዞ ስናጣራ የቆየነውን የማጣራት ሂደትና ውጤት መረጃውን ለሕዝብ ለማድረስ ያደረግነው መድረክ ነው ወይም ደግሞ መግለጫ ነው ማለት ነው። እንግዲህ በሂደቱ ባጋጠመን የተአማኒነት ችግር እጅግ በጣም እናዝናለን። ተቋማትን ፈጥረናል። ተቋሞቻችን እንደዚህ አይነት ስራዎችን ለመስራት ብቃት አላቸው በማለት ኃላፊነትን ሰጥተናቸዋል። በዚህ በሰጠናቸው ኃላፊነት የመወጣት ሂደት ውስጥ ብዙ ሕጸጾች እና ክፍተቶች እንዲሁም ደግሞ የተአማኒነት ችግር ያለበትን ስራ በመስራት ህዝባችንንም ከተማ አስተዳደሩንም ያሳዘነ ስራ እንደሰሩ በሂደታችን አይተነዋል። ቢያጋጥመንም ግን ለህዝባችን ከገባነው ቃል ተነስተን አንዴ በህዝብ ፊት ወጥተን መግለጫ ሰጥተንበታል፣ ወይም ደግሞ በቀጥታ ህዝብ በሚከታተለው ፕሮግራም እጣ አውጥተናል በሚል ራሳችንን በዛ መያዝ አልፈለግንም። ለህዝባችን ተአማኒነታችንን ማረጋገጥ ይኖርብናል። ይህንን ለማረጋገጥ ወዲያውኑ አጠራጣሪ ነገሮች ሲያጋጥሙን በእጣ አወጣጥ ሂደት ያስተዋልነው አጠራጣሪ ነገሮች ስለነበሩ፣ ቀጥሎም ወዲያውኑ ጥቆማዎች ስለደረሱን ጊዜ ሳንሰጥ በአስቸኳይ ወዲያውኑ በሚመለከታቸው አካላት የማጣራትና የማረጋገጥ ስራ እንዲሰራልን ያደረግነው። ለህዝባችን ቀጥታ ስርጭት ላይ በወቅቱ ሁላችሁም እንደምታስታውሱት ደጋግመን ምንም አይነት አጠራጣሪ ነገር ካለ ኦዲት እናስደርጋለን፣ እናጣራለን፣ አጣርተን ውጤቱን በተሟላ ሁኔታ ወደ ህዝባችን እናደርሳለን ብለን ቃል ገብተን ነበረ። በእርግጥም የሚያጠራጥሩ ነገሮች እጣው ሲወጣ በውጤቱም በሂደቱም አንዳንድ ምልክቶች ይታዩና ጥቆማዎችም ወዲያው መምጣት ስለጀመሩ ይሄንን ማረጋገጥ ሂደት ውስጥ በፍጥነት ሳንቆይ ሳንዘገይ መግባት ችለናል። እሱን እየሰማን አልፈን ውጤቱን ማሳወቅ ብዙ ጉዳት አለው። ማጣራት ግን ችግር ከሌለበት ማረጋገጫ ነው። ችግር ካለበት ደግሞ የህዝብን መብት የህዝብን ንብረት የመታደግ ውጤት ስላለው ይህን ሂደት መከተላችን ትክክል ነው የሚሆነው። በዚህ አጋጣሚ በዚህ አንገብጋቢ ጉዳይ ላይ በጉጉት ሲጠባበቅ የነበረውን ህዝብ አሁንም ይህ ሁሉ ሂደት ተሂዶ በትዕግስት እየጠበቀን ዛሬም ህግ ለማስከበር እየሄድንበት ያለነውን ሂደት በመደገፍ አብሮን ስለቆመ በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እወዳለሁኝ። እንግዲህ ከዚህ በፊት የመጀመሪያ ጊዜ አይደለም። ኮንዶሚኒየም ቤቶች ላይ የተለያዩ ክፍተቶች አሉ። ያለ አግባብ እጣ ይወጣላቸዋል። ተመሳሳይ ሰዎች አንድ floor ላይ ያገኛሉ፣ ቤተሰብ አገኘ የመሳሰሉት ነገሮች ይቀርባሉ። ያልቆጠቡ ሰዎች እጣ ሲወጣላቸው አይተናል የሚሉ ጥቆማዎች ሁሉ አሉ። አምና እኛም አጣርተን በኮተቤ ሜትሮፖሊታን ዩኒቨርሲቲ ተመሳሳይ ነገሮችን እውነት መሆናቸውን ያረጋገጥናቸው ጉዳዮች አሉ። እነኛ አይነት ጥቆማዎችና ቅሬታዎች ቢቀርቡም በድፍረት ገብቶበት አጣርቶ ህዝቡን እውነቱ ይሄ ነው ማለት የቻለ ግን አላየንም። ከዚህ አንጻር ችግሩ ለምን ገጠመን ብሎ ወይም ደግሞ አንዴ መግለጫ ሰጥተናል ብሎ መኮፈስ አያስፈልግም። የአዲስ አበባ ህዝብ በምርጫ ወቅት ዝናብ ሳይል ቁር ሳይል ሌሊቱን ሁሉ ሙሉ ቆሞ የመረጠን ህዝብ ነው። ኃላፊነት የሰጠን ህዝብ ነው። በሌላ በኩል በህልውና ዘመቻ ወቅት ሀገርን ለማዳን ብዙ ዋጋ የከፈለ፣ ከተማዋን የጠበቀ፣ በሶስተኛ ደረጃ በዚህ ኑሮ ጫና ውስጥ ሆኖ በኑሮ ውድነት ውስጥ ሆኖ ተስፋ ሳይቆርጥ ብዙ ፕሮፓጋንዳዎች ተከፍተው እያሉ መንግስት ላይ እምነት ጥሎ ቁጠባውን የቀጠለ ህዝብ ነው። በምንም አይነት ቅድሚያ ልንሰጥ የሚገባው ለህዝባችን በመሆኑ ምክንያት የማጣራት ሂደቱን ሄደንበታል። እንግዲህ የማጣራት ሂደቱን የገባነው በእለቱ ነው። በእለቱ ከሰዓታት በኋላ ለህዝቡ ቃል በገባነው መሰረት ወዲያውኑ በታዛቢነት እዚህም የነበሩ ባለሙያዎች ነበሩ። በድጋሚ ጥቆማዎችንና አንዳንድ አጠራጣሪ ነገሮችን ስናይ የሚመለከታቸውን የመንግስት ተቋማት ጉዳዩ የሚመለከታቸውን ጠርተን ወዲያውኑ ላፕቶፑንም ሙሉ መረጃውን እንዲረከቡ፣ ካበለጸጉትና እጣውን በማውጣት ሂደት ውስጥ ከተሳተፉ አካላት እጅ እንዲወጣና ወደዚህ ወደሚያጣሩት አካላት እጅ እንዲገባ በማድረግ ለዳታው ጥበቃ አድርገናል። መጀመሪያውኑ እጣ ከመውጣቱ በፊት ደግሞ ሌላ ጥንቃቄዎችን ለማድረግ የሞከርነው ነበረ። ምናልባት አንድ ነገር ቢያጋጥም ብዙ ጊዜ ኮንዶሚኒየም ላይ ከሚነሳው እጸጽና ቅሬታ ተነስተን data በቤቶች ብቻ ሳይሆን እንደ ከተማ አስተዳደሩ እንደ ከንቲባ ጽሕፈት ቤት ቀጥታ ከባንኩ ፕሬዝዳንት፣ ከባለሙያዎች ሳይሆን ከባንኩ ፕሬዝዳንት የተረጋገጠ data ዋዜማው ላይ ተወስዶ በ backup ተይዞ ስለነበረ እሱም አለ። ሳይንስና ቴክኖሎጂ ቢሮአችን፣ የቤቶች ቢሮአችን ያስኩት ባንክ ላከልኝ ብሎ የያዘው data አለ። ሁለቱንም data ለእጣ የተጠቀምንበትንም በጋራ ሁሉንም አግኝተው ባለሙያዎች ተደራጅተው የማጣራት ሂደቱን እንዲሄዱ ነው ያደረግነው። ይህንን የማጣራት ሂደት በሕግ በአዋጅ ስልጣን የተሰጠው አንዱ ኢንሳ ነው። ኢንሳ የሚያስተባብረው አራት ባለሙያዎችን ወክሎ፣ በተጨማሪ የሳይንስ እና ቴክኖሎጂ ሚኒስቴር ሰው እንዲወክል ተደርጎ፣ በብሔራዊ መረጃና ደህንነት አገልግሎትም ሰው እንዲወክል በደብዳቤ ወዲያውኑ ጠይቀን እነኚህ ተቋማቶች በደብዳቤ ሰው ወክለዋል። ወክለው ወዲያው ወደ ማጣራት ሂደቱ ነው የተገባው። በእጣ አወጣጥ ስርዓት ውስጥ ሙሉ ጊዜ የወሰዱና ስራውን የሰሩ አካላትም በአጠራጣሪ ጉዳዮች ላይ መጥተው ማብራሪያ እንዲሰጡ ተደርጓል። ይሄ ብቻ አይደለም። በዚህ አጋጣሚ ህዝባችን ቴክኖሎጂ ላይ ያለው እምነት እንዳይላላ ወደፊትም ቴክኖሎጂ መጠቀማችን አይቀርም። ቴክኖሎጂን መጠቀማችን ከሰው እጅ ንክኪ ነፃ እንዲሆን ማድረጋችን በጥሩነት ነው መወሰድ ያለበት። ወደፊትም ይሄንን እናደርጋለን። ቴክኖሎጂን ግን manage የሚያደርገው ወይም ደግሞ የሚያስተዳድረው የሚያበለጽገው ሰው ስለሆነ ሰዎች ለማጭበርበር ለመጠቀም ከፈለጉ፣ አላግባብ ለመጠቀም ከፈለጉና የማይገባ ትዕዛዝ ካዘዙት ባዘዙት መንገድ ሊሰራ ስለሚችል technically ወይም እጅግ በጣም በረቀቀ የሙያ ስልት በመጠቀም ይሄንን የእጣ አወጣጥ ስርዓት ማዛባት ተችሏል። ምናልባት ለህዝባችን ቴክኖሎጂውን በተመለከተ መግለጫ ሲሰጥ ነበረ። ከሳይንስና ቴክኖሎጂ ቢሮ ኃላፊያችንም ከባለሙያም እኛም ከንክኪ ነፃ እንዲሆን ምን ያህል ጥረት እንደተደረገ ሂደቱን ተናግረናል። ነገር ግን በግልጽ ማንሳት የምንፈልገው በባለሙያዎችም ሆነ በቢሮአችን የተሰጠን ማብራሪያ ከእውነቱ የራቀ እንደሆነ እጅግ በጣም ከፍተኛ እውቀት ባላቸው ባለሙያዎች ተረጋግጧል። እሱን ባለሙያዎቹ ቢያብራሩት ጥሩ ነው የሚሆነው። ወደዚህ ማጣራት ሂደት ግን የገባ ነው የዳታ ማዛባት፣ ሌሎች ሂደቶች እንዳይኬዱ ሲባል ወዲያውኑ ጉዳዩ የሚመለከታቸውን በዚህ ውስጥ የተጠረጠሩትን ሰዎች በቁጥጥር ስር አውለናል። ባለሙያዎች በቁጥጥር ስር ውለዋል። ኃላፊዎች በቁጥጥር ስር ውለዋል። አንድ የቢሮ ኃላፊና ምክትል የቢሮ ኃላፊ ከኃላፊነታቸው ታግደው፣ ሌላው ኃላፊነታቸው ተነስተው ሌላው የማጣራት ሂደት ተጠያቂነትን ቀጣይ ተጠያቂነትን የሚያስከትል ከሆነ እንደ ሚዛኑ እሱም ሂደት ይቀጥላል ማለት ነው።